ከመፍታት ደረጃ ላይ እንትን ያልሽው
እኔ ነኝ ያልኩት።
አዎ አንቺ እራስሽ።
የት አለ ይሄ ባልሽን አገናኘኝ ያልኩሽ እኮ በስልክ ያምሻል እንደ
ወረህመቱላሂ ወበረካቱ። ውድና የተከበራችሁ የያያ ሆፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ እላለሁ። ዛሬ አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። እቺን የምታያችሁ እንግዳ ናት፣ YouTuber ናት፣ ሰላም ቱብ ትባላለች። ከሱ ጋር የሆነ ኃይለኛ ቪዲዮ ሰው ላይ የሆነ prank ከሱ ጋር ስራለሁ ብዬ እያሰብኩ ነው። የሆነ ልጅቷ ነው አለች እዛ ጎረቤት ማለት ነው። እሷ ጓደኛ ናት። እሷ ደግሞ እንደምታውቃችሁ ባለትዳር ናት። ባልየው አሁን የለም ለጊዜ ለስራ ጉዳይ የሆነ ቦታ ሄደዋል ማለት አሁን እሷ ትላለች በባልየው ጉዳይ ማለት ነው። ልጅቷ ከባልሽ ጋር ምንም ግንኙነት የለም። Normally
ከባሌ ጋር ምንም ግንኙነት የላትም። እኔ ግን ግንኙነት አለሽ ብዬ ነው prank ማረጋት ማለት ነው።
እኔ ካሜራ ደብቄ እወጣለሁ ማለት ነው።
እንግዲህ ያው እሷ ምንም አታውቅም፣ ጓደኛዬ ናት። እኔ ግን ከባሌ ጋር ግንኙነት አለሽ ብዬ ነው prank ማረጋት ማለት ነው። እስኪ የምትለውን አብረን እንይ።
እስከ መጨረሻ ከኛ ጋር ሆኖ።
አቤት ታበዝ
ነይ ቁጭ በይ፣ እዚህ ጋር ቁጭ።
በሰላም ነው?
ሰላም ነው።
እንዴት ነሽ?
እንዴት ነህ አብዲ?
ሰላም
ሰላም ነው።
አብዲ እስኪ ያኔ ከሰናይት ጋር የምናወራት ነገር አለ። ከይቅርታ ጋር ውጭ ትሆናል።
ችግር የለም። ምንም አልሰማም። አውሩ። ምን ችግር አለ?
ያ የግል ሚስጥር ስለሆነ እኔና እሷ ብቻ ነው።
እሺ ኧረ ችግር የለም።
ይቅርታ ግን እሺ። እሺ ሰናይት እንዴት ነሽ ታዲያ?
ደህና ነኝ። እንዴት ነሽ አንቺ? ሁሉ መልካም ነው። ስራ እንዴት ነው?
ስራ አሪፍ ነው። አንቺስ ጋር?
ሁሉ መልካም ነው። ምን ነው በሰላም ነው እንደ የጠራሽኝ? አብዲንም ውጣ ምናምን አልሽው።
በሰላም ነው።
እሺ
በሰላም ነው ማለት አንድ ያን ከአንቺ መረዳት የምፈልገው ነው። ያኔ አንቺ የምጠይቅሽ ነገር አለ።
ለምሳሌ ምንድን ነው ጥያቄሽ?
እኔ ጠይቅሻለሁ፣ ግን አንቺ ትክክለኛውን ነገር እንድትነግሪኝ እፈልጋለሁ። ማለት እዚህ ዓለም ላይ የሚያስጠላው ነገር ምንድነው? ውሸት ነው። ውሸት አልፈልግም።
ስለምን ምንድን ነው የምትጠይቅኝና ምንድን ነው እውነቱ? ምንድን ነው ውሸቱ?
ቆይ ተረጋጊ፣ እነግርሻለሁ። ማለት እኔንም በቃ ጥያቄ የሆነብኝ ነገር ነው እና ሁሌም የሆነ በቃ ጠይቃታለሁ ጠይቃታለሁ እያልኩ እያሰብኩኝ አልተሳካልኝም እና እስቲ ዛሬ በቃ ዛሬ በድጋሚ ያ ጥያቄ ስለተነሳብኝ ውስጤ ሰላም ስላጣሁ ነው ልጠይቅሽ እንትን ያልኩት። ምክንያቱም ከዛ ያን የሰማሁት ነገር ከዛ ማለት ከአንቺም ሰምቼ እውነት ከሆነ ያም የሰማሁትና ከአንቺም የምሰማው ነገር አንድ ከሆነ እውነት ነው ብዬ ለመቀበል ነው። እና ምን መሰለሽ ከባለቤቴ ጋር ትተዋወቃላችሁ? እኔ እስከማውቀው ድረስ የዚህን ያህል በጣም የምትቀራረቡም የምትግባቡም አይመሰለኝም ነበር።
ማለት
እኔ እንጃ ትግባባላችሁ?
ምን ማለት ፈልገሽ ነው? ማለት እኔ ባለቤትሽን አውቃለሁ፣ እንደ ማንኛውም ሰው እንተዋወቃለን። አንቺ ጓደኛዬ ነሽ። እሱ ማለት ደግሞ የጓደኛዬ ባል ነው፣ አውቀዋለሁ። ሳየው ሰላም እንባባላለን። ከዛ ባሻገር እኔ ምኑንም አላውቅም፣ ስለ እሱ የማውቀው ታሪክ የለም። ምን ማለት ፈልገሽ?
እና ማለት እኔ ከምንም በላይ አንቺን እንድጠይቅሽ ያደረገኝ ነገር ምንድን ነው? ያኔ ያው እንደምታውቂው ባለቤቴ እዚህ የለም፣ እንደዋወላለን። ሲደውልልኝ ያኔ ሁሌ ይጠይቀኛል አንቺን በቃ ማለት አይምሮ ውስጥ የሚመላለሰው ነገር እሱ ነው። በጣም በቃ እኔን ሰላም ብሎ እንኳን በስራ ሳይጨርስ ሰናይት ደህና ናት ወይ፣ ሰናይት እዛ ትመጣለች ወይ፣ በቃ ብዙ ነገር ስለ አንቺ ይጠይቀኛል።
ለምሳሌ ምን ይጠይቅሻል ስለኔ?
ያው እንዳልኩሽ ነው ማለት ሰናይት እዛ ትመጣለች ወይ፣ ትገናኛላችሁ ወይ፣ ትመጣለች ወይ አንቺ ጋር? አሁን እንገናኛለን፣ ትመጣለች፣ ደህና ናት። ሁሌ ነው በቃ ይሁን እንድጠረጥሩ የሚያደርግ ነገር አለ አይደል? አንድ ነገር ከሰው ላይ እና አልኩት ምንድን ነው አንተ ሰናይት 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 በጣም ሰናይት የሚባል ነገር አብዝተሃል፣ ችግር አለ እንዴ ምናምን ብዬ ስለው ያው እሱ ያለኝ ነገር ከባድ ነው። አንቺም ያ ነገር እውነት ከሆነ ከአንቺም እውነታውን መስማት ፈልጋለሁ። ገባሽ?
ለምሳሌ እሱ ምን ብሎሻል እንዴ? እኔና እሱ እኮ ብዙም አንተዋወቅም። ምን ማለት ፈልገሽ ነው ታበዝ?
አንቺ እንደዛ ትያለሽ እንጂ እሱ ግን እንደዛ እያለ አይደለም።
እሱ ምንድን ነው ያለሽ?
እሱ ከመተዋወቅም በላይ ሌላም ነገር እንትን እንደምትሉ ለማለትም እንደምትፈልጉ በቃ አለ አይደለም፣ እንደዛ ነው እያለኝ ያለው። እና ይሄን ነገር እኔ ከአንቺም ምክንያቱም እንድትደብቂኝም አልፈልግም፣ እውነት እንድትነግሪኝ እንድትዋሽኝም አልፈልግም። ያኔ ከኔ ጋራ ጓደኛ መስለሽ ከኔ ጀርባ መጥፎ ነገር ከምትሰሪ ይልቅ በፊት ለፊት የምታደርጊው ነገር ይቀለኛል ለኔ።
ገብቶሻል? እና እሱ ያለኝ ነገር በጣም ከባድ ነው። በቃ እኔ ሁሌ ስጠይቀኝ ደህና ናት ትመጣለች፣ ደህና ናት ትመጣለች፣ ጠዋትም ማታም በሚደውል ሰዓት ያንቺን ስም ሳይጠራ አያልፍም።
ወይኔ ሰውዬ ያማችኋል እንዴ ሰውዬ? አንቺስ ከኔ ምንድን ነው የምትፈልጊ? አንቺ ጓደኛዬ ነሽ፣ እሱ ባልሽ እኔ ከእሱ ጋር ወላ አልደዋወል፣ ቁጥሩም የለኝ።
አይ እኔም እንደዛ ነው የማውቀው። እኔ
እኔ በአንቺ በኩል ነው እሱን የማውቀው፣ ሌላ የማውቀው ታሪክ የለም። አንቺን ከማግባቱ በፊት እኔ የሆነ ቦታ ሰው ቤት አይቼዋለሁ። ከዛ ባሻገር ስንገናኝ ሰላም እንባባላለን። ስለ እኔ ምን ይጠይቅሻል?
ስለ አንቺ የሚጠይቀኝ በመጀመሪያ እዚህ እንደምትመጪ እንደምንገናኝ ሰላም እንደሆንሽ በቃ ሁሌ ሰላም ያንቺን ሰላም በቃ ይጠይቀኛል። እንዴት ናት ደህና ናት ወይ ሁሌ ይጠይቀኛል። እና እለዋለሁ ደህና ናት ምናምን ብሎ ግን በኋላ ላይ እኔ ራሴ በቃ እንዴ ምንድን ነው እሱ እኔ እንኳን ሰላም ብሎ በደንብ ሳይጨርስ ቶሎ ብሎ ሰናይ ደህና ናት ምናምን ይለኛል። ይሄ ነገር ምንድን ነው እሱ የዚህን ያህል እሷ የኔ ጓደኛ ብትሆን እሱን ያሳስበዋል ማለት ነው ምንድን ነው ብዬ በቃ ሁሉንም ነገር አንድ ቀን ስጠይቀው ያለው ነገር ሁሉ ነገረኝ። ከአንቺ ጋር ያላችሁን ግንኙነት ምን እንደምታወሩ እየተደዋወላችሁ ሁሉንም ነገር
ጭራሽ እየተደዋወል እኔና እሱ እኔና ባለቤትሽ?
አዎ፣ በቀን ቢያንስ አንዴ ሁለቴ ሳትደዋወሉ እንደማታልፉ ነው።
ኧረ በእግዚአብሔር እንደዚህ አትበይኝ። ታበዝ ምን ሆነሻል? እኔ የባልሽን ቁጥር ራሱ የለኝም። እንዴት እንደዚህ አይነት ነገር ትናገሪኛለሽ? እኔ
እንደውም ስትጻጻፉ የነበረው message ራሱ ልኮልኛል። እንግዲህ እኔ አላቅም ለምን እንደዛ እያደረጋችሁ እንደሆነ ከኔ በስተጀርባ አላቅም አለኝ። እንደውም እሱ አልፎ ተርፎ ምን እንዳለኝ ታውቂያለሽ? እኔ በአንቺ ላይ እንኳን ሌላ ህይወት ማለት ባስብ ለማግባት ብሞክር ራሱ ከሰናይት ውጭ ማንንም እንትን አለም ማለት ነው።
ኧረ ታበዝ በእግዚአብሔር ምን ሆነሽ ነው? እንዴት እንደዚህ ትጠራጠሪኛለሽ? እኔ እኮ ጓደኛሽ ነኝ። እንዴት እንደዚህ ትይኛለሽ?
እኔም እኮ ጓደኛዬ ነሽ ብዬ ነው።
እኔ ከእሱ ጋር ምንም አይነት ግንኙነት የለኝም እልሻለሁ። እግዚአብሔር ምስክሬ ነው።
የላከልኝ message አለ፣ ከፈለግሽ አሳይሻለሁ።
እንዴ ምን ብሎ የምን message? እኔ ከእሱ ጋር በጭራሽ ወላ አልጻጻፍ፣ ከእሱ ጋር አልደዋወልም፣ ቁጥሩም የለኝም ከፈለግሽ እኔ ስልኬን አመጣልሻለሁ።
አለኝ።
ምን ሆነሻል?
እኔም እኮ ያናደደኝ እሱ ነው ማለት እኔ በኔ
በቃ ደውለሽ አገናኘኝ። እሱንና እኔ ደውለሽ አሁን አሁን አገናኘኝ። እንዴ ምን ማለት ፈልጋችሁ ነው? ያምሻል እንዴ?
ከፈለግሽም አሳይሻለሁ ስትላላኩ የነበረው message።
እንዴ እኔ ከእሱ ጋር ምንም
አንቺ የኔ ጓደኛ ሆነሽ ከኔ በስተጀርባ
ኧረ በእግዚአብሔር እንደዚህ አትበይኝ። እኔን እኔ ከእሱ ጋር ምንም የተጻጻፍኩ ነገር የለም። ምንም የምደዋወልበት ምክንያትም የለኝም። ሰውየውን ሳየው ሰላም እንባባላለን፣ አለቀ። ከዛ ባሻገር ምንም relation የለኝም እኔ ከባልሽ ጋር። እንዴት እንደዚህ ትጠራጠርኛለሽ? በእግዚአብሔር
በፊት የምረዳችሁ እንደዛ ነበረ፣ ግን እሱ ከዚህ ከሄደ በኋላ በድብቅ ትደዋወላላችሁ።
ወይኔ ኧረ በእግዚአብሔር በእግዚአብሔር ይኸው የጨለማ ይንጋልኝ እልሻለሁ። እኔ ወላሂ እኔ በምን ልማልልሽ እንዴ? እኔ ከባልሽ ጋር ምንም ግንኙነት የለኝም፣ ከእሱ ጋር አልደዋወልም።
እርግጠኛ ነሽ?
አሁን እርግጠኛ ነኝ። ምን ሆነሻል እንዴ? ያው ከባሌ ጋር ትይኛለሽ፣ የምታወሪ ነገር እንኳን አታውቂም። እርግጠኛ ነሽ እሱ ነው የላከልሽ ጽሑፍ? እስኪ አሳይኝ።
አሳይሻለሁ። በቃ ቁጭ በይ። ለማንኛውም ቁጭ በይ።
ለምን ቁጭ እላለሁ? እንዴት ቁጭ እላለሁ? ስሜን እያጠፋሽ እኮ ነው። ምን ሆነሻል?
ሰናይት፣ አሁን ቁጭ በይና ተረጋግተን እናውራ።
ምንም የምረጋጋበት ምክንያት የለኝም። ታበዝ ምንም እንዴ ለምን አላለቅስም?
አታልቅሽ። አሁን ብታለቅሽ
እኔ በማላውቀው ነገር እየወቀሽኝ እኮ ነው።
በማታውቂው ነገር አይደለም። እኔ ጋር እያስመሰልሽ ነው ያለሽው።
ምንድን ነው ማስመስለው? በእግዚአብሔር ምን ሆነሻል?
ምን እንዳልሽው ታውቂያለሽ?
ምንድን ነው ያልኩት?
እኔን የምትፈልገኝ ከሆነ፣ እኔን የምትወደኝ ከሆነ፣ ልታገባኝ ከፈለግ እሷን ፍታት ነው ያልኩት።
እኔ ነኝ ያልኩት?
አዎ አንቺ እራስሽ።
የት አለ ይሄ ባልሽን አገናኘኝ ያልኩሽ እኮ በስልክ። ያምሻል እንዴ? ምን ሆነሽ ነው?
አንቺ ጭራሽ እኔንም እስከ መፍታት ደረጃ ላይ እንትን ያልሽው።
ምን ነው? ምን ሆናችሁ? ምን ነው? ምን ነው? ለምን ታለቅሳለች? Sorry, sorry ሰኒ፣ ሰኒ prank እየተደረገ
የምን prank ነው? ተውኝ። ተሽ አትረቡም፣ ወላሂ አብዲ አትረባም። እግዚአብሔር ምስክሬ ነው። አትረቡም። የምን prank ነው? ስሜን እያጠፋች ነው። እንደዚህ አይነት prank የለም። እኔ በማላውቀው ነገር prank የለም።
በቃ ይቅርታ፣ prank እየተደረገ በቃ sorry, sorry። እኔ ነው
አትረቡም ወላሂ።
ይቅርታ፣ sorry።
እንደዚህ አይነት prank የለም።
በቃ በቃ።
ታበዝ እንደዚህ አይነት prank የለም። እኔ ይቅርታ አላደርግልሽም። እኔ ይቅርታ አላደርግልሽም።
ና በቃ ይቅርታ። ያኔ ማለት እኔ ጓደኛዬ ስለሆንሽ አትቀየሚኝም ብዬ እንጂ ሌላ ሰው ላይ እንደዚህ አይነት prank አልሰራም።
ነገር prank ይሰራል እንዴ?
ከዚህ በላይም ይሰራል ሰኒ። በቃ sorry።
ከዚህ በላይ ይሰራል። ምን ሆነሽ ነው? እኔ ደግሞ ስለምትቀርቢኝ አትቀየሚኝም ብዬ እንጂ ሌላም ሰው ላይ መስራት እችላለሁ። አንቺ ደግሞ በዚህ ልትቀየሚኝ አይገባም። ምክንያቱም እኔም አውቅሻለሁ፣ አንቺም ታውቂኛለሽ።
ቢሆንም ታዲያ እንደዚህ
ደግሞ ከኔ ጋር prank ኡ የኔ ነው፣ ለኔ ነው ሰራች እሷ፣ እኔ ነው እንደዚህ ያርግ ያልኩት። በጣም ይቅርታ ወላሂ።
ሙሉ ለሙሉ ጥፋቱ ያብዲ ነው።
በቃ sorry።
ያልኩት የሚመስለኝ አብዲ
አንተማ አትረባም ወላሂ።
ይቅርታ።
አሁን ይቅርታ አደረኩላችሁ።
የዛሬ prank ይህንን ይመስላል ማለት ነው። አሁን እንደሚታያችሁ ይቅርታ ብሏለች እሷ ማለት ነው። እናንተም እኔ ላይ የተናደዳችሁ ሰዎች ካላችሁ በጣም በጣም ይቅርታ ይላለሁ።
እኔ ራሱ ስትጮህብኝ በጣም ነው።
ወላሂ እኔን ራሱ ልቤ ጸጥ አደረገችኝ እኮ እንደ።
አንቺም እንደገና ተመልሶ ደነገጠች።
እኔም ደነገጥኩኝ።
ሰውን prank ለማድረግ ራሱ prank ሆነች። ልጅቷ ደነገጠች ከአቅሙ በላይ። ስለዚህ ነው እሷም ደነገጠች። በነገራችን ላይ እቺ ባላ YouTube አላት ማለት ነው። ሰላም ቱብ ይባላል። በዚህ ቪዲዮ comment የመጀመሪያ comment የእሷን ታገኛላችሁ ማለት ነው። እሷም ኦብሴ ቱብ ትባላለች። የእሷም ማለት ነው የመጀመሪያ comment የሁለታችሁም ኦብሴ ቱብ እና ሰላም ቱብን የመጀመሪያ comment ስር ታገኛላችሁ። ሂዱና subscribe አድርጉና አበረታቱ። በጣም ጥሩ ጎበዞች actor ኦች የእኛ ልጆች ናችሁ ማለት ነው። በደንብ ኃይለኛ ነገሮች ምናምን ሰርቶ ለእናንተ እንደምታቀርባችሁ እነሱ ማገዝ አለባችሁ ይላለው።
እኔ ምንም አይነት ሀሳብ የለኝም፣ ግን ጥሩ ነው፣ በርቱ። ግን ዛሬ በጣም አስደንግጣችሁኛል። እኔ prank ሰርቼ አላውቅም።
ከምንም በላይ እኔ prank አደርጋታለሁ ብዬ ራሴ prank ሆንኩ። ምክንያቱም በጣም ስትጮህ ነበረ፣ ደነገጥኩ።
እንግዲህ እሷ ሰላም ቱብ ነው። Subscribe፣ like፣ share በማድረግ አጠገቧ ቆሙ። በምትሰራ ነገር ደግሞ comment ላይ ሀሳባችሁን ስትሰጡ ትበረታታለች። በተለይ በ comment ላይ የምትጽፉላት ነገር እንትን ሞራል እንዲኖራት ታደርጋላችሁ እና ስለዚህ አበረታቷት። አሁን ከዚህ የበለጠ ሌላ ነገር ይዛ እንድትመጣ ማለት ነው። አበረታቷት። እኔም ደግሞ በአዲስ ነገር እንድመጣ ተስፋ አለኝ። በሉ ሰላም ሁኑልኝ።